እና እህቶቼ፣ በመላው ዓለም ለምትገኙት ለዛሬው መጅልስ በዓፊያ፣ በደስታ፣ በኢማን፣ በረሕማ፣ በበረካ፣ በዕድሜ ላቆየን ፈጣሪ ኻሊቃችንን ለሁሉም ነገር ከፍተኛ ምስጋና ይግባው እያልኩኝ፣ ለደጉ ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም፣ ለኡማቸው የሳሱትን ለደጉ ነቢያችን እኛ ኡማቸውን ከክፉ ነገር ሁሉ አላህ ይጠብቀን እያልኩኝ፣ አላህ ዘንድ ቁጥሩ maximum ባወቀው ልክ በነቢያችን ሰላትና ሰላመቱን ያውርድባቸው በማለት፣ ጥሩ ንያ ለእኔና ለእናንተም በምንሰማውም እኔም ትንሽ በምናገረውም አላህ ኢኽላሱን ሰጥቶን ጊዜያችንን ባርኮልን። የዛሬው topic ኣችን የምንቃኘው part 1 የሚያጅብ ነገር ተአምራት ለተለያዩ ነቢያቶች በ10 ሙሐረም ላይ በዓሹራ የተገኙ ክስተቶችን የምንመለከተው ይሆናል። የመጀመሪያው አቡልበሸር በአባታችን አደም የተከሰተውን ክስተት የምንመለከተው ይሆናል። إن يوم العاشر من المحرم أي يوم عاشوراء مليء بالخيرات والفضائل والحوادث والصبر والعبر والدروس، وهو مشهور عند الأوائل والأواخر. ትርጉሙ በ10 ሙሐረም የተሞሉ ኸይሮች ጉድለት የሌለው ቀደም ከነበሩ ኡማ እስካሁንም ለትዕግስትም መማሪያ የምንማርበት ዒብራ የምንወስድበት ብዙ ትምህርቶች ያካተተ ነው። قيل في التواريخ يوم عاشوراء تاب الله على نبي الله آدم عليه السلام። አሁን መግቢያ ላይ የምንቃኛቸው ታዕሊሞች እያንዳንዱ ነቢያቶች በዝርዝር በ part 1፣ part 2፣ part 3 እያልን የምናየው ይሆናል። መጀመሪያ በዚህ ዕለት በ10ኛው ሙሐረም አላህ ለነቢያችን ነቢ አደም ምህረት ሰጥተዋል። አንድ። ሁለተኛ፣ وفي يوم عاشوراء نجى الله سيدنا نوحا عليه السلام وأنزله من السفينة منصورا بالمعجزة العظيمة أن أغرق الله الطغاة ونجا نوحا ومن معه. በዚህ ዕለት ነቢላህ ኑሕ ከህዝባቸው ጋር 950 ዓመት ዳዕዋ እያደረጉላቸው إني دعوت قومي ليلا ونهارا ولم يزدهم دعائي إلا فرارا። 950 ዓመት ዳዕዋ እያደረጉላቸው መስማት እምቢ ብሎ ያልተጠቀሙበት የዳዕዋ ስልት አልነበረም ለማስተማር። ህዝባቸው reject እያደረጓቸው፣ እንዳውም በድንጋይ እየወረወሯቸው፣ ይህ ቀን አላህ ስብሓነሁ ወተዓላ ህዝባቸው እነዛ እምቢተኞቹን ድብልቅልቁ አጥፍቶ እሳቸውና ከእሳቸው ተከታይ የሆኑትን ወደ 80 የሚሆኑትን ወደ 80 save አላህ ያደረገበት ቀን ነው። 6 ወር ሙሉ በጀልባ ሲሄዱ በዚህ ቀን ነው በየውመ ዓሹራ አላህ ነቢላሂ ኑሕን ነጃ ያወጣቸው ማለት ነው። በዚህ ቀን ደግሞ وفي يوم عاشوراء أنقذ الله سيدنا إبراهيم عليه السلام من النمرود الذي كان طاغية جبارا عنيدا أراد أن يحرق نبي الله إبراهيم فسلمه الله ونجاه. ነቢ ኢብራሂም በዛ tyranny በሆነ leader እኔ ፈጣሪ ነኝ ይል የነበረ والعياذ بالله تعالى ነቢላህ ኢብራሂምን በዚህ ዕለት ነው አላህ ነጃ ያወጣቸው በየውም ዓሹራ። እንዲሁም አላህ ስብሓነሁ ወተዓላ وفي يوم عاشوراء رد الله سيدنا يوسف على أبيه سيدنا يعقوب عليهم السلام بعد غياب طويل. ነቢላህ ዩሱፍ ከአባታቸው ጋር ተለያይቶ፣ አልሐምዱሊላህ፣ ከአባታቸው ጋር ተለያይቶ በገዛ ወንድሞቹ ሊገድሏቸው አቅዶ ጉድጓድ ውስጥ ተጥሎ ያንን ያህል ሁሉ ፊራቅ አሳልፎ ከአባታቸው ጋር የተደበለቁበት የተገናኙበት ቀን በዚሁ በ10 ሙሐረም ወይም ዓሹራ ቀን ነው ማለት ነው። እንዲሁም وفي يوم عاشوراء نصر الله وأظهر الله سيدنا موسى على فرعون الطاغية الظالم وفلق الله لسيدنا موسى ولنبي إسرائيل البحر معجزة من الله تعالى። በዚህ ዕለት አላህ ስብሓነሁ ወተዓላ ለነቢላህ ሙሳ tyranny በሆነ arrogant ጨካኝ ንጉስ፣ ፕሬዝዳንት ዛሬ እንደሚባለው እኔ ፈጣሪ ነኝ ይል የነበረ ፍርዖን 1,600,000 ሰራዊት አሰልፎ ነቢ ሙሳ ከ600,000 ተከታዮቻቸው ህፃናትና ሴቶችን ይዞ ሊያጠፋቸው ተነስቶ በባህር የሰመጠበትና ነቢላህ ሙሳ ከህዝባቸው ጋር አላህ victory የሰጣቸው ትልቅ የነፃነት ቀን ነው። Okay። እንዲሁም وفيه أخرج سيدنا يونس عليه السلام من بطن الحوت بمعجزة من الله። ትልቅ ፈተና ውስጥ አላህ ያወጣቸው፣ አላህ ያሳያቸው። እንዲሁም በዚሁ ቀን وفي يوم عاشوراء كشف ضر سيدنا أيوب عليه السلام وعافاه الله من البلاء بعد سنين طويلة። ረዥም ጊዜ ወደ 18 ዓመታት ታሞ ነቢላሂ ኑሕ፣ ነቢላሂ አዩብ አንድ ቀን ለህማማቸው አላህን አሽረኝ ብሎ ሳይለምኑ ታግሶ ያንን ሁሉ ፈተና አሳልፎ አላህ ያሳያችሁ። ሀብታም ነበሩ ነቢ አዩብ። ሀብታቸውን በሙሉ አላህ ወሰደባቸው። Okay። ከዛ ደሃዩ፣ ሰባት ወንድ ልጆች ነበራቸው። በአንድ ጊዜ building collapse አድርጎባቸው ልጆቻቸው በሙሉ ሞቱ። ታገሱ። የሚበሉት አጥቶ ባልተቤታቸው፣ ደጓ ባልተቤታቸው የጥሩ ቀን ባሏ ይካድማት የነበረውን በማስታወስ ወጥታ ኃይለኛ labor ስራ ትሰራ ነበር ውጭ ዳቦ ምግብ ለማምጣት ለቤት። ያንንም ስራ አጣች። ፀጉሯን ወጥታ ሸጣ ገበያ። ከዛ በኋላ ከየት አመጣሽ ስሏት ነገረቻቸው። የዛን ጊዜ አዘኑ። የዛን ጊዜ አዘኑ። ያ አዝኖ ከቤት ሲወጡ ይባስ ብሎ ደግሞ የሁለት የእሳቸው ተከታዮች ይሄ አዩብ ነቢይ ነኝ የሚለውን አየህ ይባባላሉ ሁለቱ ጓደኛሞች። በዚህ በ misery አይነት life የእሳቸው ተከታዮች በክህደት ከዲኑ የሚያስወጣቸው ነገር ውስጥ በመግባት በማየት ያኔ ተሰምቷቸው ከ15 18 ዓመት ህመም በኋላ፣ ህመሙ ደግሞ ትል የሚወልድ አልነበረም። አንዳንድ እስራኤልያት ውሸት የዶሉበት አለ፣ ተጠንቀቁ። ነቢያቶች ሁሉ ከነቢነት በፊትም ከነቢነት በኋላም ከጉድለቶች ከእንዲህ አይነት ነገሮች አላህ ያጸዳቸው የጠበቃቸው ናቸው። ጀሚል አልኸሊቃ ያላቸው ናቸው። እንዲህ አይነት ትል የሚያፈላ ሰውነት አልነበራቸውም። ነቢ አዩብ ታመሙ። አዎ ታመሙ። ለስንት ዓመት? 18 ዓመት ታሞ ግን ትል የሚያፈላ በሽታ አልነበረም በሽታቸው። እና አንዳንድ መጽሐፎች ላይ so-called ተፍሲር የምታዩት ከሆነ ይሄ ወዲያው reject አድርጉ፣ ትክክል አይደለም። እና አንዳንዱ ምን ይላል? እንዳውም ነቢ አዩብ ትዕግስታቸው ለማሳየት ትሉን ከሰውነታቸው መሬት አውርዶ አምጥቶ ከመሬት ስጋቸው ላይ ለጥፎ ያንቺ ምግብ ነው ብሉ ይሉ ነበር ብሎ ይቀባጥራሉ። Words ይቀባጥራሉ። ይሄ ትክክል አይደለም። ነቢ አዩብ እንዲህ አልተከሰተላቸውም። ከእንዲህ አይነት ጉድለቶች አላህ ጠብቋቸዋል። At any rate 18 ዓመት ታሞ ከዛ በኋላ አላህን ለመኑ። رب إني مسني الضر፣ አላህ ሆይ ይህን ያመጣህብኝ አንተ ነህ ብሎ ስለምኑ በዚህ ዕለት ነው በዓሹራ ቀን اركض برجلك هذا مغتسل بارد፣ በእግር እንደዚህ ንካው ተብሎ ውሃ ተነክቶ ሰይድና ጅብሪል ውሃ አፍልቆላቸው በዛ ታጥቦ ጤናቸውን ያገኙበት፣ ከዛ ሁሉ የነበሩበት ችጋርም ችግርም የተላቀቁበት ዕለት ነው። አላህ ያሳያቸው።
ያ ሁሉ የሄደውን ሀብት የነቢ አዩብ በቀያቸው ልክ ዳመና ሆኖ ዘነበ። ምን? ገብስ። በሁለተኛ ዙር በቀያቸው ልክ ዳመና ደመነ፣ ዘነበላቸው። ምን? ወርቅ። ሱብሓነላህ። በቀያቸው ልክ ዳመና ደመነ፣ ከዛ ብር ዘነበላቸው። ከድህነት ተላቀቁ። ያ ሀብት በሙሉ ደግሞ አላህ መለሰላቸው። ያ የሞቱት ልጆች 27ቱ building collapse አድርጎ የሞቱት፣ ገሚሱ ዑለማዎች ምን አሉ? አላህ ባልተቤታቸውን እንደ ሙጫ ገና ልጅ መልሷት እንደገና ተወለደላቸው ያሉም አሉ። ገሚሱ ዑለማ ደግሞ እነዛ የሞቱትን መለሰላቸውም ያሉ አሉ። ዱንያ ሓለዋ ይሄ ነው። ትመጣለች፣ ትሄዳለች፣ ትመጣለች፣ ትሄዳለች፣ ትሄዳለች፣ ትመጣለች። This is what it is ዱንያ። እና ሀብታም ነኝ ያልክ ሁሉ ጊዜ በሀብት እንደምጸና እንዳይመስልህ። ባለስልጣን ነኝ ያልክ ሁሉ ጊዜ ስልጣን ላይ የምጸና እንዳይመስልህ። ይለዋወጣል። እና ይሄ ትልቅ ቀን ነው። በዓሹራ ቀን ነቢላሂ አዩብ ከእንዲህ አይነት ፈተና አላህ አውጥቷቸው ኑስራ ያገኙበት ዕለት ነው ማለት ነው። ኦኬ። በዚህ ዕለት ደግሞ ገዝወት ዛት ሪቃዕ በተባለ 70 የነቢያችን ሰሓቦች በዛሊሞች የተገደሉበት ዕለት ነው። በዚሁ ዕለት ቁርአን የሚያስተምረን ላኩልን ብሎ ሰይዱል ኸልቅን ልኮላቸው ከዛ በኋላ አረዷቸው ይሁዶች። ሱብሓነላህ፣ 70 የነቢያችን ሰሓቦች በዚህ ገዝወቱ ዛት ሪቃዕ ሄዶ ሊገጥሟቸውም ሄዶ ከዛ በኋላ በካፊሮች ላይ አላህ ሩዕባ ለቀቀባቸው። ሩዕባ በጣም ኃይለኛ ፍራቻ ለቀቀባቸው። ጦርነቱን ሳያደርጉ በዛው አላህ ስብሓነሁ ወተዓላ ኑስራ ለነቢያችን ሰጥቷቸው፣ በዚህ መሰረት ጦርነቱ በነጅድ አካባቢ ነበሩ። አላህ ነስራ ሰጣቸው። So አላህ ስብሓነሁ ወተዓላ እግራቸውን፣ ሰሓቦች እግራቸውን በጨርቅ በምናምን ያስሩ ስለነበረ በዚህ በእግራቸው ጥፍር በጦርነቱ ምክንያት፣ ለዛ ነው ሪቃዕ የተባለው፣ ዛት ሪቃዕ። በዚህ ዕለት ነው አላህ ስብሓነሁ ወተዓላ ለሰሓቦች ከነቢያችን አመራር ኑስራ ያገኙት ማለት ነው። እና አላህ ስብሓነሁ ወተዓላ የሚያጅብ ክስተቶች በዚህ ዕለት ታሪካዊ ክስተቶች የተገኙበት ዕለት ነው ማለት ነው። እና አላህ ያሳያችሁ። በዚህ ዕለት ለነቢላሂ ሱለይማን ኑስራና ሙልክ ሰጣቸው። የነቢ ሱለይማን ሙልክ ቀላል፣ ንፋሱም እንሱም ጅኑም ይታዘዛቸው ነበር። ያንን ሁሉ ያገኙበት በዚህ ዕለት ነው። So እነዚህን ናቸው በዝርዝር an overview ነካክቼ የገለጽኩት። እያንዳንዱ ራሱ ታዕሊም ነው፣ ወራት የሚያስኬደን ነው። እያንዳንዱ በነቢ አደም ምንድን ነው የተገኘው? ምንድን ነው የተከሰተው? በነቢ ኑሕስ፣ በነቢ ዩሱፍስ፣ በነቢ ዘከርያ፣ በነቢዮች አሁን ጠቀስኳቸው ማለት ነው። እና አሁን የነቢ አደምን ስንመለከት ከዛ ደግሞ መጨረሻ ሰይድና ሁሴን ነው የነቢያችን የልጅ ልጅ በግፍ የተገደሉበትም ዕለት ነው። እሱንም በኋላ ምናየው ይሆናል ማለት ነው። እና ነቢላሂ አደም ዓለይሂ ሰላቱ ወሰላም አላህ በቁርአን ምን አለ? وعصى آدم ربه فغوى ثم اجتباه ربه فتاب عليه وهدى። ትንሽ ስህተት ተሳሳቱ። ይሄ ስህተታቸው ትላልቅ ስህተት አይደለም። ይህንን ከጀነት ካሉ ፍሬዎች አንዷ እንዳይበሉ ታዘዙ። እሷን ልክ እንደበሉ እንዳውም መላእክቶቹ አነቋቸው። እዚህ እኛ ወንዶች ይሄ Adam apple፣ Adam's apple የሚሏት የተመጣው ከዚህ ነው ይባላል። እና እንደተያዘ አልጨረሷትም።
ከዛ በኋላ አላህ ስብሐነሁ ወተዓላ ከጀነት አወረዳቸው ወደ መሬት ማለት ነው። እዚህ ላይ በጣም ጥንቃቄ የሚያስፈልገው አንዳንድ ባለጌዎች፣ I say it again፣ አንዳንድ ባለጌዎች ድራማ እንሰራለን በማለት ወይም መስራሕያ እንሰራለን በማለት even በአረብኛ አንዳንድ ግብፅ የሚሰሩ ሙሰልሰል የሚሰሩ ሰዎች يقولون ይባላል ነው የሚባለው ይላሉ። آدم هبيطا يقولون ضحكت عليه امرأة وأخرجته من الجنة። ተመልከቱ፣ የሴት ጥንካሬ፣ ተሳስቶ ሴት ሳቀችበትና ከጀነት አውጥቶ ልጆቹን በ misery ሊያኖር ወደዚህ መሬት አወጣን ብሎ እየሳቁ ለማሳሳቅ፣ أعوذ بالله من الشيطان። ይሄ ለነቢ አደም ተገቢ አይደለም። ነቢ አደም ሞኝ አይደሉም። ነቢ አደም የሁላችንም አባት ናቸው። ነቢ አደም እሳቸው ናቸው ግብርናን ያስተማሩት፣ እሳቸው ናቸው private part ኣችንን ለብሰን እንድንሄድ ያስተማሩት፣ እሳቸው ናቸው ይህንን ሁሉ የተለያየ ቋንቋ ያስተማሩት። ነቢያችን አደም ልንወዳቸው ልናከብራቸው የሚገባ አባታችን ናቸው። አቡል በሸር ናቸው። እና የዛን ጊዜ አላህን ምህረት ሲጠይቁ فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم። አላህን የለመኑበት ነቢ አደም የአላህ ምህረት አገኙ። ምን ነበር ነቢ አደም ዱዓ? ይህንን ዱዓ እያንዳንዳችን ሐፍዘነው ልናደርገው ይገባል። ምን አሉ? አላህን ስለምኑ ነቢ አደም اللهم لا إله إلا أنت سبحانك وبحمدك ربي إني ظلمت نفسي فاغفر لي إنك خير الراحمين. لا إله إلا أنت سبحانك وبحمدك ربي إني ظلمت نفسي فتب علي إنك أنت التواب الرحيم ብሎ ስለምኑ አላህ فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم ብሎ ዋሕይ ያወረደላቸው። የለመኑትን የአላህን ምህረት የለመኑትን አላህ ለገሳቸው፣ አላህ ሰጣቸው። فيا أخي المسلم، إن أسرفت على نفسك بالذنوب والمعاصي سارع إلى التوبة وخذ العبر مما حصل في عاشوراء وتذكر توبة آدم وتذكر الكلمات التي قالها آدم عليه السلام. ወንድሞችና እህቶቻችን ሆይ፣ በመላው ዓለም ያላችሁት የፈለገ ስህተት የፈለገ ኃጢአት ብትዘፈቁና ኃጢአት ብታደርጉ ነቢ አደምን አላህ ምህረት ሰጥቷቸው እንደተቀበላቸው በማስታወስ የአላህ ረሕማ የአላህ ምህረት በር so long ሰው በህይወት እስካለ ድረስ ጀንበር የምትወጣበትን በኩል okay ሳይሆን የምትገባበት በ west መውጣት ስትጀምር የቶባ በር ይዘጋል። የቶባ በር የሚዘጋው ጀንበር የምትገባበት በኩል በ west ሲዘጋ በዛ በኩል መውጣት ስትጀምር የቶባ በር ትዘጋ። ከዛ በፊት ግን whatever ኃጢአት ቢሆን እስትግፋር በማብዛት ምህረትን አላህን በመለመን መቶበት ይገባናል። እና ያንን ቶባ ስናደርግ ወዲያው ኢንሻአላሁ ተዓላ አላህ እንደሚቀበለን በማመን ዱዓውን የነቢ አደምን በማስታወስ لا إله إلا أنت سبحانك وبحمدك፣ ካለ አንተ ፈጣሪ ሌላ ፈጣሪ የለኝም፣ አላህ ሆይ አንተ ፈጣሪ ነህ ማረኝ ብለን ስናለቅስና ስንለምነው ይሄ هذه نفي الألوهية عما سوى الله وأثبتها لله وحده. لا إله إلا أنت፣ ካለ አንተ በስተቀር ሌላ ፈጣሪ የለኝም፣ አላህ ሆይ ለምኜሃለሁ ማረኝ። سبحانك وبحمدك أي أنزهك يا ربي حامدا لك። አላህ ሆይ አመሰግንሃለሁ፣ አምሳያ የለህም ፈጣሪ ማለት ነው። እና ይህንን ስንለምን ራሱ ተስቢሕ ነው፣ ራሱ ተቅዲስ ነው። رب إني ظلمت نفسي فاغفر لي إنك خير الراحمين. رب إني ظلمت نفسي فتب علي إنك أنت التواب الرحيم. ما أحلاها! ሓፍዙት ይህንን ዱዓ፣ የነቢ አደም ዱዓ ነው። رب إني ظلمت نفسي فاغفر لي إنك خير الراحمين። አላህ ሆይ ራሴን በድያለሁ ኃጢአት በማድረግ ማረኝ፣ ምህረት ሰጪው አንተ ነህ፣ አንተ ረሕማን ረሒም ነህ። رب إني ظلمت نفسي فتب علي إنك أنت التواب الرحيم።
አላህ ሆይ፣ ፈጣሪዬ ነህ፣ ነፍሴን በድያለሁ፣ ኃጢአት ውስጥ አድርጌ ተዘፍቄያለሁ፣ ማረኝ፣ አንተ ቶባ ሰጪ ረሒሙ ፈጣሪዬ አንተ ነህ ብለን ስንለምን አላህ ስብሓነሁ ወተዓላ ይህንን ምህረቱን ይሰጠናል ማለት ነው። روى البيهقي بإسناده عن عمر بن الخطاب رضي الله عنه أنه قال: قال رسول الله صلى الله عليه وسلم: لما اقترف آدم الخطيئة قال: يا ربي أسألك بحق محمد إلا ما غفرت لي. فقال الله وهو أعلم لا شك بما سيجيب سيدنا آدم عليه السلام، فقال الله: فكيف عرفت محمد ولم أخلقه بعد؟ فقال يا رب لأنك لما خلقتني بعنايتك أي بيدك ونفخت في من روحك أي الروح المشرفة عندك، أي أمرت الملك أن ينفخ في الروح، أن ينفخ في الروح. قال: رفعت رأسي فرأيت على قوائم العرش مكتوبا لا إله إلا الله محمد رسول الله، فعلمت أنك لم تضف إلى اسمك إلا أحب الخلق إليك. ምን ማለት ነው? ኢማም አልበይሀቂም ነው የዘገቡት። ሱብሓነላህ፣ እነዚህ የመሐመድ አብዱልዋሃብ ደረሶች በመሐመድ አብዱልዋሃብ አስተምሮት ቀልባቸው የተደፈኑ ሰዎች ይህንን የመሰለ ሐዲስ፣ እስናዱ ሰሒሕ የሆነውን ሐዲስ ኢማም አልበይሀቂ የዘገቡትና ሌሎችም ሐዲሱ ተወሱል የለም ለማለት ይህ አልተፈጠረም አልተገኘም ብሎ የሚጨቃጨቁ የሚከራከሩ ሰዎች አሉ። በቅርቡም አንዱም አጋጥሞኛል። ኦንላይን ላይ ይህንኑ ሐዲስ post አድርጌ ይሄ እገሌ እንደዚህ ብሏል፣ ቀጥታ copy and paste ከዋሃቢዎች ያመጣው፣ ከዋሃቢዎች አምጥቶ በቃ ይሄ ነው። እባካችሁ ተማሩ። فاسألوا أهل الذكر إن كنتم لا تعلمون። ጠይቁ፣ የማታውቁን አህል العلم ጠይቁ። ኢማም አልበይሀቂ ናቸው የዘገቡት። እና ምንድን ነው ትርጉሙ? ተወሱልም እንደሚበቃም በአንድ በኩልም ደሊል ነው። አላህ ሆይ አሉ ነቢያችን፣ አባታችን አደም አሉ ያንን የተሳሳቱትን ኃጢአት ሲሳሳቱ አላህ ሆይ በነቢያችን ይሁንብህ። አላህን መለመን ነው። መጀመሪያ እኮ ያለው አላህ ነው። ሱብሓነላህ። እነዚህ ተውሂድ የማያውቁ ሰዎች እንዴት بحق محمد የራሱ ሽርክ ነው ነው የሚሉት። ነቢያችንን ተውሂድ ለማስተማር ይፈልጋሉ። ነቢያችን ሽርክ አያስተምሩም። አላህ አይድፈንብን በሉ መጀመሪያ፣ አሚን በሉ። ሙስሊም ወንድሞች ናቸው። አይድፈንብን። ሐዲሱም ብለው يا ربي ነው አሉ። አላህን የለመኑት። أسألك بحق محمد፣ በሙሐመድ አላህ ይሁንብህ ብለን ስንጠይቅ ማንን ነው የጠየቅነው? ሙሐመድን እኮ አልጠየቅንም። እንዴ አላህን ነው እኮ የጠየቅነው። አላህ ሆይ በካዕባ ይሁንብህ። ካዕባን የፈጠረ፣ ካዕባን እየለመን ነው አይደለም። ካዕባን የፈጠረ ፈጣሪ አንተ በቁድራ በፈጠርኩ ይሁንብህ። አላህ ሆይ በነቢያቶች በኸለቅኩ ይሁንብህ። አላህ ሆይ በምትወደው ባሪያዎች ይሁንብህ ብለን አላህን እኮ ነው የለመንነው። እንዴ وابتغوا إليه الوسيلة ብሎ ደግሞ ለሰበቡ ተወሱል እንድናደርግ በሱረቱል ማኢዳ ቁጥር 35 ላይ ተፈቅደዋል። ቁርአን የፈቀደው በወጉ በትክክል ካደረግን። የተከለከለው የትኛው ነው? የተፈቀደው የትኛው ነው? በዕልም ነው አበጥሮ መንጥሮ ለይቶ ማወቅ የሚቻለው። አንድ ወሊ መቃብር ሄደ እርሶ ይስጡኝ እርሶ ይከልክሉኝ ብሎ መለመን ይሄ አይሆንም። ይሄንን ያስተምሩታል። No, no፣ እገሌ ያለው መቃብር በረሱላችንም ቢሆን በእርሶ ይሁን፣ እርሶ ነው የሚሰጡኝ፣ እርሶ ነው የሚከለክሉኝ ብሎ ቀጥታ ይሄ አይደለም ተርቲቡ። አላህን ለምኖ ለሰበቡ ያ ነው። ያ በአንዳንድ properly equip ባልሆኑ ለሚሳሳቱ ሰዎች በእነሱ ስጋት በመነሳት ለጥቆ ተወሱል የሚባል ነገር የለም ተብሎ ደግሞ መከልከል አይቻልም። አንዳንድ ኃጢአተኞች ስላሉ ኃጢአት የለም ማለት አይቻልም። ኃጢአተኞች አሉ። ኃጢአተኞች ስላሉ ደግሞ ሁሉም ኃጢአተኛ ነው ማለት አይቻልም። So ይሄ መድኃኒቱ በዕልም ነው። ስለዚህ at any rate አላህ ሆይ በነቢያችን ይሁንብህ አሏቸው። እንዴ እንዴት በነቢያችን ብሎ ይለምናሉ ተብሎ አላህ እያወቀ ነቢ አደምን ሲጠይቋቸው እኔ ስትፈጥረኝ በዛ ሩሔ አላህ ዘንድ የተመረጠው ሩሕ በቁድራ ስትፈጥረኝ፣ ሩሔ ስገባ ስትፈጥረኝ በዓርሽ ዙሪያ ያየሁት ላኢላሃ ኢለላህ ሙሐመድ ረሱሉላህ ሳይ ይሄ ከኔው ልጅ ልጅ የሚወለደው በአንተ ዘንድ የተበለጠ የተወደደ መሆኑን በማወቅ በሱ ይሁንብህ ብዬ ነው የለመንኩት ብሎ ሲጠይቁ፣ እንዴት ሙሐመድን ገና ገና አልተፈጠረም ተብሎ ሲጠይቁ በዓርሽ ዙሪያ ያየሁት ላኢላሃ ኢለላህ ሙሐመድ ረሱሉላህ ስላለ፣ ይህም ደግሞ ለነቢያችን ሞገስ ነው፣ ለነቢያችን ክብር ነው። ስለዚህ በዚህ የተነሳ አላህ ማራቸው። በማ ተወሱል በማድረግ። ነቢያችን ተወሱል ያስተምራል? ማነው ሽርክ ያስተምራል? አያስተምሩም። አቡል በሸር ነቢያችን አደም ሽርክ ያስተምራል? አያስተምሩም። እና በዚህ context ልታውቅ ይገባል። በዚህ መሰረት አላህን በነቢያችን ይሁንብህ ብሎ ነቢ አደም በመለመናቸው አላህ ለሳቸው ምህረት አድርጎ ማራቸው ማለት ነው። ስለዚህ ነቢያችን አደምን ልናከብር ይገባል። ነቢያቶች ምንም ጉድለት የለባቸውም። ما بعث الله نبيا إلا حسن الوجه حسن الصوت وإن نبيكم أحسنهم وجها وأحسنهم صوتا። ሰይዳችን ምን አሉ? ዓለይሂ ሰላቱ ወሰላም፣ አላህ የላካቸው ነቢያቶች ጉድለት ያለው ነቢ የለም። እውር ነቢ የተላከ የለም። ከ124,000 ከተላኩ ነቢያቶች አንድ እውር የተላከ ነቢ የለም። አንድ ለምጥ ያለበት በሽታ የተላከ ነቢ የለም። አንዱ ሆዱ እንደዚህ የተንጠለጠለ ወይ ጥርሱ ገጣጣ የሆነ የለም። ሑስነል ወጅህ፣ ከሁሉም ደግሞ ሑስነል ወጅህ ያላቸው ሰይድ አልኸልቅ ሐቢባችን መሐመድ ናቸው ማለት ነው ዓለይሂ ሰላቱ ወሰላም። እና ይህንን ቀን ደግሞ የአሹራ ቀን መጾም ትልቅ ምንዳ የሚያስገኝ ነው። ዘጠነኛው መጾም፣ 10ም፣ 11ም። Okay፣ 10ን ብቻ መጾም ይቻላል። ግን ከ9 ጀምሮ 9 አሹራ እሁድ ነው የሚሆነው። ሰኞ 10 ነው የሚሆነው። ማክሰኞ 11 ይሆናል። ይህንን የምንጾምበት ደግሞ ሱና ነው። ትልቅ ምንዳ የሚያስገኝ ዕለት ነው። በመጾም የአንድ ዓመት ኃጢአትን፣ የ2 ዓመት ኃጢአትን አላህ ይምረናል። አንድ ዓመት ያለፈ፣ አንድ ዓመት ወደፊት የሚመጣ በዚህ ቀን መጾም እና አደራ ሁላችሁም ይህንን ቀን እንድትጾሙ አስታውሳለሁ። ይህንን እንደ መግቢያ overview ካልኩኝ እጅግ ልብ የሚሰብረው ደግሞ የኢማም አልሁሴን በዚህ ዕለት ሸሂድ መሆን ነው። He is a freedom fighter. He is a man of principle. ለዛ tyranny የዚድ የተጋፈጡ ጀግና ናቸው። የዚድ power struggle፣ የስልጣን ፍቅር ያለው የሙዓዊያ ልጅ፣ he plotted ስልጣኑን ensure ለማድረግ ልክ allegiance ለአንተ እንሰጣለንና ብሎ ደብዳቤ ልኮ ምን ብሎ፣ አላህ ያሳያችሁ፣ ልጅ ልጆቻቸው ህፃናትም ሳይቀር ይዞ ከርበላ ወደ ኢራቅ ሲሄዱ ብዙ ሰሓቦች፣ ትላልቅ ሰሓቦች እንደ ዓብዱላህ ብን ዓባስ መከሩት፣ እንዳትሄድ፣ እንዳትሄድ፣ እነዚህ they are ከሃዲዎች ናቸው፣ ይከዱሃል ብሎ ቢመክሩም አላህ የቀደረው ስለሆነ ጉዟቸውን ቀጥሎ የግፍ ግፍ ደርሶባቸው እጅ ሳይሰጡ ግን በጀግንነት ሸሂድ የሆኑበት ዕለት ነው። ነቢያችን ሲያሞገሱ ሐሰንና ሁሴንን ምን አሉ? الحسن والحسين سيدا شباب أهل الجنة። ኢማም ትርሚዚ እና ኢማም አሕመድ፣ ኢማም ጠበራኒ በዘገቡት።
ሐሰንና ሁሴን they will be the master of the youth in heaven ብሎ የመሰከሩላቸው ናቸው። በሌላ ደግሞ ዱዓ ሲያደርጉ ምን አሉ? اللهم إني أحبهما فأحبهما፣ አላህ ሆይ እነዚህ አያት የሚሆንላቸው ልጆች ሐሰንና ሁሴን እወዳቸዋለሁና ውደድልኝ ብሎ አላህን ለምኖ የመረቋቸው ናቸው። በሌላ ሐዲስም هم ريحانتاي من الدنيا፣ የዱንያ ጥሩ ጠረን ያለኝ ልጆቼ ናቸው ብሎ ኢማም ቡኻሪ በዘገቡትም ያሞገሷቸው ናቸው። እንዲሁም ምን አሉ? ኢማም ሐኪም በዘገቡት من أحبني فليحب حسينا፣ እኔን በእውነት የወደደ ልጄን የልጅ ልጃቸውን ሁሴንን ይውደድ ብለዋል። وقال سيدنا علي في وصف الحسين أشبه برسول الله من صدره إلى قدميه። አባትየው ሰይድና ዓሊ ልጃቸውን ወስፍ ሲያደርጉ ከእግሩ ከራሱ እስከ እግሩ አባቱን አያቱን ይመስላል አሉ። ሰይድና ረሱሉላህን ይመስላል አሉ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ደግሞ ኢማም ትርሚዚ በዘገቡት حسين مني وأنا من حسين፣ ሁሴን ከኔ ነው እኔም ከሁሴን ነኝ። በጣም ነው የሚወዱት ማለት ነው ልጆቻቸው ሰለላሁ ዐለይሂ ወሰለም። እና አንድ ቀን ኢማም አሕመድ በዘገቡት ሐዲስ استأذن ملك القطر المطر على النبي فقال النبي يا أم سلمة احفظي علينا الباب لا يدخل علينا أحدا። ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ባልተቤታቸው ኡሙ ሰልማ ጋር በነበሩ ጊዜ በር ማንም ሰው እንዳታስገቢ ብሎ ትእዛዝ ሰጧታል ለባልተቤታቸው። ከዛ فجاء الحسين فاقتحم وجعل يتوثب على النبي ورسول الله يقبله። ነቢያችን የዛን ጊዜ the angel in charge of rain መላኢካ ጋራ ነበሩ፣ ብቻቸውን ከመላኢካው ጋራ። በዚህን ጊዜ ሳለ ነው ሙጫው ሁሴን በር በርግጎ የገባውና በአያትየው ላይ የተንጠለጠለው። እሳቸውም እያቀፉት እየሳሙት መላኢካው ትወደዋለህ ወይ ብሎ ጠየቁት ለነቢያችን ልጃቸውን ሰይድና ሁሴን የልጅ ልጃቸውን ማለት ነው። የዚህን ጊዜ ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? قال نعم፣ በጣም እወደዋለሁ አሉ። قال إن أمتك ستقتله وإن شئت أريتك المكان الذي يقتل فيه። ልጆ በግፍ ይገደላል፣ በእርሶ ኡማ ይገደላል። እናውም ከፈለጉ የሚገደልበትን ስፍራ መሬቱን አፈሩን ይዤ አመጣና አሳዮታለሁ አላቸው ለነቢያችን። እሺ አሉ። فجاء بتراب أحمر مد هذا الملك يده إلى كربلاء وأحضر شيئا من ترابها فأراه للنبي صلى الله عليه وسلم. ثم أخذت أم سلمة هذا التراب فصرته في صرة في طرف ثوبها. መላእክቶች extraordinary power አላህ ሰጣቸው። ይህ መላኢካ እዛው ከነቢያችን ጋር ሆኖ እጁን ዘርግቶ how many distance? About 3000 miles, okay? ከመዲና እስከ ከርበላ መላኢካው in light speed እጁን ዘርግቶ፣ okay፣ ከዛ ከከርበላ አፈር የሚገደሉበትን ቦታ በግፍ ቀይዋን አፈር እቺ መሬት ላይ ነው የሚገደሉት ብሎ በትንቢት መልክ ነገሯቸው። ያንን የነቢያችን ባልተቤት ኡሙ ሰለማ ያንን አፈር በልብሳቸው እንደዚህ ይዞ ቋጥሮ ያዙት በታሪክ። Okay፣ ሱብሓነላህ። وملخص أن أهل الكوفة لما بلغوا موت معاوية وخلافة يزيد كتبوا كتابا إلى الحسين عليه السلام يدعونه إليهم ليبايعوه، فكتب لهم جوابا مع رسولهم وسير معه ابن عمه مسلم ابن عقيل. በአጭሩ ታሪኩ ይሄ እንደ መግቢያ ካልኩኝ በኋላ የኩፋ ሰዎች በዛ በኢራቅ መሬት ያለው ማለት ነው ደብዳቤ ጽፎ ሙዓዊያ ስሞት ደብዳቤ ጽፎለት "We're gonna pay allegiance to you፣ አንቱ ኸሊፋ ይሆኑልናል ኑ፣ we're gonna make you our خليفة በማለት trick ሊያደርጓቸው ደብዳቤ ጽፎላቸው የዛን ጊዜ ያጎታቸው ልጅ ሙስሊም ኢብን ዓቂልን ልኮ እንዲወያዩ በላኩበት ከዛ በኋላ back and forth ደብዳቤው እየተላለፈ ወደ ላይ ነው ወደ ታች። የዚህን ጊዜ ኑ አሏቸው። በቃ መጨረሻ as if he is waiting for him, he paved the road። የላኩት መልእክተኛ መሬቱን አደላድሎ ጠበቃቸው። ኑ ወደዛ ለመሄድ ሲነሱ አብዱላህ ብን ዓባስ فقد كلمه أكثر من مرة، من جملة ما قال له: إن أهل العراق قوم غدر فلا تغترن بهم، أقم في هذا البلد وإلا فسر إلى اليمن فإن به حصونا وشعابا ولأبيك به أنصارا. አብዱላህ ብን ዓባስ sincerely መከሩት ሁሴን እንዳትሄድ፣ እነዚህ ክፉ ሰዎች ናቸው የኢራቅ ሰዎች፣ don't go there፣ መሄድ ከፈለጉ ወደ የመን ይሄዱ፣ it's close by, we will give you political and social support that you need. فقال الحسين ابن عم: والله إني لأعلم أنك ناصح شفيق ولكني قد أجمعت المصير. فقال له: فإن كنت ولا بد سائرا فلا تسر بأولادك ونسائك، فوالله إني لخائف أن تقتل كما قتل عثمان ونساؤه وولده ينظرون إليه. ሁሴን ሲመልሱ ለዓብዱላህ ብን ዓባስ እውነተኛ መካሪ ነህ፣ ግን እኔ ቆርጬ ተነስቻለሁ ብሎ ስሉ እንደገና ዓብዱላህ ብን ዓባስ ምን አሉት? ዝምድናም አላቸው። የዓብዱላህ ብን ዓባስ ከነቢያችን ያጎታቸው ልጅ ነው። እና እሺ ለመሄድ ከተነሳ ህፃናት ልጆችን ምስትህን ይዘህ አትሂድ። ሰይድና ዑስማን ብን ዓፋን ልጆቻቸው ፊት እንደተገደሉ በግፍ እንደዛ አይነት ጽዋ እንዳይገጥም እባክህ ልጆችና ሚስቶችን ተዋቸውና ብቻህን ሂድ አሉት። ከዛ በኋላ እንደገና ሌላ መካሪያቸው ደግሞ ማን ነበር? ወብን ዑመር፣ የሰይድና ዑመር ብን ዓብዱላህ የሰይድና ዑመር ብን ኸጣብ ልጅ። فقد لحقه على مسيرة ليلتين أو ثلاثة من المدينة فقال له: لا تأتهم. መውጣቱን ከሰሙ በኋላ ወደ ሁለት ነው ሶስት ሌሊት መንገድ እየተጓዙ ደረሱበት በሁሴን ላይ፣ እባክህ አትሂድ አትሂድ። فقال له الحسين: هذا كتبهم وبيعتهم፣ ይኸው እኮ ደብዳቤ ጽፎልኝ፣ ደብዳቤ እኮ ጽፎልኝ they pay allegiance ከኔ ጋራ ብሎ እኮ ተልኮልኛል አሏቸው። የዚህን ጊዜ إن الله خير نبينا بين الدنيا والآخرة فاختار الآخرة ولم يرد الدنيا، وإنك بضعة من رسول الله ولا يليها أحدا منكم، وما صرفها الله عنكم إلا للذي هو خير لكم. فأبى أن يرجع، فاعتنقه ابن عمر وبكى وقال: أستودعك الله من قتيل. ዓብዱላህ እብን ዑመር ሰይድና ሁሴንን አቅፎ አትሂድ እባክህ ተው ብሎት እምቢ አሉ። ሰይድና ሁሴን አላህም የቀደረው ነገር ስለሆነ ሲነሱ አቅፎ እየሳሙ ከዚህ ገዳይ አላህ ይጠብቅህ ብሎ መርቆ ተለያዩ። وأما ابن الزبير فقال له: أين تذهب؟ እብን ዙቤር ደግሞ ሲያገኙት ወዴት እየሄድክ ነው? إلى قوم قتلوا أباك وطعنوا أخاك፣ አባትህን የገደሉ ወንድምህንም ደግሞ ያቆሰሉ እነሱ ጋር የምትሄደው አትሂድ። وأما أبو سعيد الخدري فقال له: يا أبا عبد الله، إني لكم ناصح وإني عليكم مشفق، فلا تخرج إليهم. سمعت أباك يقول بالكوفة: والله قد مللتهم وأبغضتهم. እነዚህ ትላልቅ ሰሓቦች ናቸው። አቢ ሰዒድ አልኹድሪ ቢመክሩት አባት ሰይድና ዓሊ ይህንን ስሉ ሰምቻለሁ፣ የኩፋ ሰዎች እኔ አልወዳቸውም ስሉ ሰምቻለሁ። وكذلك كلمة جابر بن عبد الله وكلمه آخرون، ولكن لا يكون إلا ما قدر الله. ያ ሁሉ ቢመከር አላህ የቀደረው ስለሆነ። Remember ያ መላኢካ ከነቢያችን ጋር ገና ሙጫ ሆኖ ወደፊት ሳያድግ ምን ሳይል በግፍ የሚገደልበትን ቦታ አፈር እጁን ዘርግቶ ሲያሳያቸው ይህ ቀደር አላህ፣ አላህ already የቀደረው ነገር ስለሆነ ምንም ብንመከር ሰዓቱ ሲደርስ ምንም ይዞ የለም። በኋላ فانطلق الحسين ومعه أصحابه ومعه من أهل بيته إذا وصل إلى العراق، وقد عرف ماذا فعل عبيد الله بن زياد وعرف تخلى أهل العراق عنه ولم يجد أحد منهم. ኢራቅ ሲደርሱ ያ ሁሉ plotted system መሆኑን ገባቸው ሰይድና ሁሴን። የዚህን ጊዜ وبعث إليه عبيد الله بن زياد بكتيبة فيه 4000 يتقدمهم عامر بن سعد بمكان يقال كربلاء። 4000 ሰራዊት ጠብቁ የየዚድ الظالم ሰይድና ሁሴንን በ4000 ሰራዊት መጀመሪያ እዛው ጠበቃቸው። إما يدعوه يرجع من حيث جاء። በቃ ያ ከርበላ እዛ እንደደረሱ ሰይድና ሁሴን ሶስት condition አስቀመጡ። ምን አሉ? ተወኝ በቃ እንመለስ ወደ ሀገሬ ወደ መዲና። አንድ። وإما أن يذهب إلى ثغر من الثغور فيقاتل فيه። እምቢ ካለ ደግሞ he is gonna fight, he is not gonna surrender. Or ሶስተኛ أو يتركوه يذهب إلى يزيد፣ አንተ የላከ አሚር ዘንድ የዚድ ጋር ሄጄ ልነጋገር ብሎ condition ሲሰጥ ኢብን ዚያድ የዛ commander ኡን የተባለውን ሲነግር አልተቀበለም። ከዚህ በኋላ ያላቸው አማራጭ ጦርነት ነው። ثم قتل عبد الله بن مسلم بن عقيل، ثم قتل عون ومحمد بن عبد الله بن جعفر، ثم قتل عبد الرحمن وجعفر بن عقيل። እነዚህ ሁሉ ሸሂድ ሆኑ የአህለል ቤቶች። ሱብሓነላህ፣ በምን አይነት يوم عاشوراء ومعه 32 فارسا و40 راجلا። ከሰይድና ሁሴን ጋር የነበረው ሰራዊት፣ okay፣ 32 ፈረሰኛ፣ 40 እግረኛ ብቻ ነበሩ። To confront what? 4000 ሰራዊት፣ 100 ያልሞላ ሰራዊት ሰይድና ሁሴን ቤተሰቦቹና ሴቶቹ ጋር ያሉት مقابل 4000 army ተጋጠሙ። وقاتل أصحاب الحسين بيده حتى تفانوا، وكان أول قتيل من أهل الحسين علي الأكبر بن الحسين. እያንዳንዳቸው bravely they fought like a hero. የመጀመሪያው ሸሂድ በዛ ጦርነት የሰይድና ሁሴን ትልቁ ልጃቸው ዓሊይ አልአክበር ነበር። ከዛ የሰይድና ሁሴን እህት ወጣች። فخرجت زينب أخت الحسين تنكب عليه، ثم أدخلها الحسين بيده وهو البيت من الشعر. Bravery የሆነች ሰይደቱና ዘይነብ የወንድሟ ልጅ ሲገደል ስታይ አዝና በጣም ልብ የሚነካ poetry እያደረገች ሰይድና ሁሴን ወደ ውስጥ መለሷት። ከዛ እያንዳንዱ የእሳቸው ጋር የነበሩ ውሃ እንኳን ከለከሏቸው። فحاول أن يصلوا أن يشربوا من ماء፣ ውሃ ከለከሏቸው። ሰይድና ሁሴን እያንዳንዱ የመጣባቸውን እየመከቱ ሲታገሉ ሲታገሉ፣ ሱብሓነላህ፣ 33 ቦታ wound attack ተደረጉ። Okay፣ ከዛ በኋላ ሸምር ብን ዝልጀውሸን የተባለ ሰይድና ሁሴን አንገታቸውን ቆርጦ፣ والعياذ بالله تعالى፣ ያንን ይዞ ለሙዓዊያ ልጅ ለየዚድ ወሰደ። የሰይድና ረሱሉላህ ልጅ ልጅ በዚህ ቀን ደም የእሳቸው ደም የሰይድና ሁሴን ሲፈስ መሬት ራሷ አልቀበልም አለች። Similarly ለነቢላህ ያሕያ እንደዚሁ በዙልም ሲገደሉ ደም መሬት ውሃውን ደማቸውን አልመጥ ብላ ነበር። በዙልም የተገደሉ ሰይድና ያሕያ። እንደዚሁም ሰይድና ዘከርያም በዙልም ነው የተገደሉት። ሰይድና ዘከርያ ፈሪ አይደሉም። በወቅቱ አላህ ኢልሃም ሰጥቷቸው አንድ ዛፍ ውስጥ አላህ ከፍቶላቸው እዛ ዛፍ ውስጥ ሲገቡ ትንሽ ልብስ እሳቸው ስትይዝ ኢብሊስ ተከትሎ በሰው መስል መጥቶ ኢብሊስ ዘከርያ እዚህ ነው የገባው ብሎ ነግሮ ሚሻር አምጥቶ እዛ ዛፍ ውስጥ እያሉ በሚሻር ነው ነቢ ዘከርያ የታረዱት። እና በዚህ በዙልም ነው የተገደሉት። ሰይድና ሁሴን የተገደሉበት ዕለት በዚህ ዕለት ነበር። በቁጭት ነው የምናስታውሰው። قتل من أصحاب الحسنين 72 نفسا። ከሰይድና ሁሴን ጋር የነበሩ ሸሂድ የሆኑት በዚህ ዕለት በ 10th of ዓሹራ ሱብሓነላህ 72 ነበር። ከአህለል ቤት ደግሞ ሸሂድ የሆኑት በዛ ዕለት 20 ነበሩ። ስም ዝርዝራቸው ጃዕፈር፣ ዓባስ፣ ሙሐመድ፣ ዑስማን፣ አቡበከር የሰይድና ዓሊ ልጆች ናቸው። ዓሊይ አልአክበር ወዓብዱላህ የሰይድና ሁሴን ናቸው፣ ሁለት ልጆች። ዓብዱላህ፣ ቃሲም እና አቡበከር የሰይድና ሐሰን ልጆች ናቸው። ዓውን፣ ሙሐመድ من أولاد عبد الله بن جعفر ልጆች ናቸው፣ የሰይድና ጃዕፈር ልጆች ናቸው። ጃዕፈር፣ ዓብዱላህ፣ ዓብዱራሕማን የሙስሊም የአውላድ ዓቂል ናቸው። وعبد الله ابن مسلم بن عقيل ومحمد بن أسعد بن عتيق، وقتل كذلك أخوه من الرضاعة عبد الله بن عطر። እነዚህ ናቸው ወደ 20 ግድም የሚሆኑ ከአህለል ቤት በግፍ በዚህ ዕለት የተገደሉት። ሰይድና ሁሴን በዚህ ዕለት ሲሰዉ እድሜያቸው 56 ነበር። ቀኑም አሹራ የጁምዓ ቀን ነበር። አሁን ይሄ ራሳቸው እዛው ጀሰዳቸውም እንትን ይገኛል ከርበላ። ለሰይድና ሁሴን ደግሞ እዛው መቃም ምስር ግብፅ ውስጥም አላቸው ትልቅ መስጊድ። ይህንን አሁን ራሳቸው የተወሰነ ጊዜ ሻም ውስጥ ነበረ፣ ድመሽቅ ውስጥ ነበር። ከዛ በኋላ ثم نقل إلى القاهرة وقيل غير ذلك، وأما جسده الشريف فدفن في كربلاء። የሰይድና ሁሴን ጀሰዳቸው ከርበላ ውስጥ ነው ያለው። አንገታቸው ግን የተወሰነ ጊዜ ሱሪያ ሻም ደማስከስ ውስጥ ነበር። ከዛ በኋላ ወደ ካይሮ ወሰዱትም ይባላል። እና ይሄ በታሪክ የምናስታውሰው ቁጥር ነው። ይሄ ቀን እኛም ስናስታውሰው እኛን ሺዓ አያደርገንም። እዚህ ላይ ሺዓዎች ሰይድና ሁሴንን በግፍ የተገደሉበትን በማስታወስ ቢላዋ እየያዙ፣ ራሳቸውን እያደሙ፣ ራሳቸውን እያፈነከቱ የሚያደርጉት ይሄ በእስልምና አስተምህሮት መሰረት የለውም። ራሳችሁን ጉዱ ሸሪዓው አላለም። የነቢ ዝርያ የሆኑ ሰይድና ሁሴን ታሪካቸውን በግፍ አገዳደላቸውን እኛ ማውሳትና ይህንን መዘከር እኛን ሺዓ አያደርገንም። ሺዓ አያደርገንም። ሰይድና ሁሴን እኮ ሺዓ አይደሉም። ሰይድና ሐሰን እኮ ሺዓ አይደሉም። ሰይደቱና ፋጢማ ሺዓ አይደለችም። ሰይድና ዓሊ ሺዓ አይደሉም። ሱኒ የአህሉ ሱና ወልጀማዓ ኢማም ናቸው። እና በዚህ ልታውቅ ይገባል። እያንዳንዱ ደግሞ የሚገርማችሁ ሰይድና ሁሴን ጋራ በግፍ ለመግደል የተሳተፉት አንድም የቀናው ሰራዊት የለም። ሰይድና ሁሴንን አህለል ቤትን እዛ በዛ 4000 የየዚድ ሰራዊት ውስጥ ሆኖ ተሰማርቶ የጨፈጨፋቸው አንድም ሰላም ያገኘ ሰራዊት የለም ከዛ። وكل من شارك في قتله مات ميتة سواء، وأكثرهم أصابهم الجنون وأصيبوا بمرض وعاهات في الدنيا. وهذا ابن زياد ما مكث بعد ذلك كثيرا إلا وقطعت رأسه.
የጦር አበጋዙ የሲር የጦር አበጋዙ የነበረ ኢብን ዚያድ አጭር ጊዜ ውስጥ አንገቱ ራሱን እሱንም አላህ ቆረጠው። እያንዳንዱ እዛ የተካፈሉት ወይ አብደዋል ወይ የማያውቁት አይነት ሙሲባ በሽታ ለቆባቸዋል። አንድም የቀናው የለም። ስለዚህ በእንደዚህ አይነት ነው ይህንን ቀን የምናስታውሰው። ትልቅ ቀን ነው አሹራ። ነቢ አደም ምህረት ያገኙበት ነው። ነቢ ኑሕ ኑስራ ያገኙበት ዕለት ነው። ነቢ ዮኑስ ከሑቱ ሆድ ውስጥ የወጡበት ዕለት ነው። ነቢ ኑሕ ከ6 ወር ሙሉ በውሃ ውስጥ ሲሄዱ ከርሞ አላህ ነጃ ያወጣቸው በዚህ ዕለት ነው። ትልቅ ቀን ነው። አላህን በመለመን ልናሳልፍ ይገባል። ሰደቃ በማውጣት ልናሳልፍ ይገባል። የአላህን ምህረት በመጠየቅ ልናሳልፍ ይገባል። ይሄ ዕለት ትልቅ ዕለት ነው። ይሄ ዕለት ትልቅ በመሆኑ ልንጾም ይገባል። ጾመን አላህን መለመን አለብን። አላህን ለምነን ሀጃችን እንዲያወጣልን ይችን የፊታችን እሁድ 9 በዕለቱ የሚሆነው 9th of ሙሐረም የሚሆነው ወደ 9 ሙሐረም መጾም፣ ከዛ ደግሞ 10 ዕለቱ correspondently በ European calendar የሚሆነው ላይ ያላችሁ ነው። እሁድ August 7 9 ነው የሚሆነው። Okay. ዛሬ 4 August 8 ነው። Okay. Yes. እሁድ 9 ነው የሚሆነው። እሁድ August 7 9 ሙሐረም ነው የሚሆነው። ከዛ እሁድ ሰኞ August 8 10 ይሆናል ማለት ነው። እና ያን ቀን እንድንጾም አስታውሳለሁ። አላህ ስብሓነሁ ወተዓላ ምህረቱን ይለግሰን። አላህ ስብሓነሁ ወተዓላ ይቀበለን። የተባረከ አሹራ አላህ ያድርግልን። እነዚህ ነቢያቶች ሁሉ አላህ ኑስራ እንደሰጣቸው ለእኛም ኑስራ አላህ ይስጠን። ሀጃችንን አላህ ያውጣልን። ከክፉ አላህ ይጠብቀን። የተባረከ የዛሬውን ምሽት አላህ ያድርግልን። አላህ ይቀበለን። ሑስነል ኺታም አላህ ይስጠን። ከክፉ ነገር አላህ ሁሉ ይጠብቀን። አላህ ያስደስተን። አላህ ያስቀን። ኃጢአቶቻችንን ሁሉ አላህ ይማረን። አላህ ይቅር ይበለን። አላህ እርስ በርስ ያዋደን። ሀገራችንን አላህ ሰላም ያድርግልን። ለኡማችን አላህ ኑስራ ይስጠን። አህሉ ሱና ወልጀማዓ ለማፈን የሚሯሯጡትን ሁሉ አላህ ስብሓነሁ ወተዓላ ሸራቸው ከሸራቸው አላህ ይጠብቀን። ህዝቡን ኡማውን አላህ ነስራ ይስጠው። መጅሊሳችንንም ለባለቤቱ ለሐቀኛ ባለቤቱ አላህ ይስጥልን። አላህ ስብሓነሁ ወተዓላ በምህረቱ ይድረስልን።